ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። አብን በምርጫው ለማሸነፍ እየሰራው ነው ማለቱ፣ መንግስት የደብረ ጽዮን ነው ስለተባለው ድምጽ ምላሽ መስጠቱ፣ ሰራዊቱን ጭምር የወጉ በትግራይ ጊዜያዊ አስተዳደር መሾማቸው፣ በሱዳን የተፈናቀሉ ባለሀብቶች ለፌዴራል መንግስት አቤቱታ ማቅረብ፣ የሱዳን አደገኛ ጸረ ኢትዮጵያ ዲፕሎማሲ ዘመቻ መጀመር፣ የፕሬዝዳንት ባይደን ተሿሚ ስለ ህወሓት ጥፋት መናገራቸው የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ብሔራዊ ንቅናቄ በምርጫው አሸንፎ ለመውጣት እየሰራ መሆኑን ገለጸ። በሁለት ከተሞች ስልጠና ሰጥቷል። የአማራ ብሔራዊ ንቅናቄ አብን በዚህ ዓመት በሚደረገው ሀገራዊ ምርጫ አሸናፊ ሆኖ ለመውጣት ጊዜው አሁን ነው በሚል መንፈስ የተለያዩ ስራዎችን በማከናወን ላይ እንደሚገኝ ንቅናቄው ለብሔራዊ ስራ አስፈጻሚ አባላት ስምሪት በመስጠት በምርጫ 2013 ዙሪያ በመላ ሀገሪቱ የሚገኙ አደረጃጀቶችን በመፈተሽና በማወያየት ላይ እንደሚገኝ ይፋ አደረገ። የአማራ ብሔራዊ ንቅናቄ ዛሬ ባወጣው መረጃ መሰረት የድርጅቱ ምክትል ሊቀመንበር አቶ ዩሱፍ ኢብራሂምና የህግ ክፍል ኃላፊው አቶ ጥበበ ሰይፈ የደቡብ ወሎ ዞንና የደሴ ከተማ የአብን ማስተባበሪያ ጽሕፈት ቤት አመራሮችን ዛሬ ጥር 23 2013 ዓ.ም በደሴ ከተማ ማወያየታቸውን መሰረት አድርጎ ባወጣው መረጃ ውይይቱ እስካሁን በሀገራችን ከተደረጉት የተለየና ለአማራ ህዝብ የመጀመሪያ ሊባል በሚችለው የዘንድሮ ሀገራዊ ምርጫ የህዝባችንን የእኩልነትና የፍትህ ጥያቄዎችን ለማስመለስ ብሎም የአማራ ህዝብ ለዓመታት የተፈጸመበትን ሁሉን አቀፍ መገለልና መገፋት ለመግታት ንቅናቄው የተለያዩ የምርጫ ስራዎችን እየሰራ መሆኑን አመልክቷል። አብን መዋቅራዊ የሆነውን የአማራ ህዝብ ችግር ከምርጫ ባለፈ ብዙ ስራዎችና እልህ አስጨራሽ ትግሎችን የሚጠይቅ መሆኑን በመረዳት የተለያዩ ስራዎችን እየሰራና ህዝቡንም እያደራጀና እያነቃ መሆኑን አመራሮቹ ገልጸዋል። አሁን ላይ በሰፊው እየተሰራ በሚገኘው የእጩ የምርጫ ተወካዮች ምልመላ ላይ ጥልቅ ውይይት ተደርጎ አቅጣጫ ተሰጥቷል ያለው አብን በደሴ ከተማም ሆነ በደቡብ ወሎ ዞን ወረዳዎች በሰፊው እየተሰራ የሚገኘው የተወካይ እጩዎች ምልመላ ህዝባችንን በሚመጥን መልኩ ተጠናክሮ መቀጠሉ ተጠናክሮ ይቀጥላል ብሏል። በተለያዩ ወረዳዎች ራሳቸውን በአብን አደረጃጀት ውስጥ ለእጩ ተወካዮች ምርጫ ለማቅረብ ባመለከቱ ታዋቂ ግለሰቦች ጥያቄ ዙሪያ ውይይቶችና ማጣራቶች እየተደረጉ መሆኑን አመልክቷል። ይህ በእንዲህ እንዳለ አብን በተጨማሪም የአማራ ህዝብ እኩልነትና የፍትህ ጥያቄን ለማስመለስ ጊዜው አሁን ነው በሚለው መንፈስ በሰሜን ሸዋም ስልጠና መስጠቱን ገለጸ። የመንዝ ጌራ ምድርና መሀል ሜዳ ከተማ የአብን ማስተባበሪያ ጽሕፈት ቤት ዛሬ ጥር 23 2013 ዓ.ም በንቅናቄ ርዕዮተ ዓለም ወቅታዊ የኃይል አሰላለፍ፣ የትግል ስትራቴጂና ቅድመ ምርጫው ዝግጁነት ዙሪያ በወጣቶች አደረጃጀት ስር ለተደራጁ የመሰናዶና ቴክኒክ ሙያ ተማሪዎች ስልጠና መስጠቱን ገልጿል። የስልጠናው ዋና ዓላማ በየደረጃው የሚገኙ ልዩ ልዩ የህዝብ አደረጃጀቶችን የንቅናቄውን ርዕዮተ ዓለም በወቅታዊ ፖለቲካዊና የትግል ስትራቴጂ ዙሪያ መሰረታዊ ግንዛቤና የተሻለ መረዳት ለመፍጠር መሆኑም ተመልክቷል። አብን በመላ ሀገሪቱ በየደረጃው ለሚገኙ አመራሮችና ለተለያዩ የህዝባዊ አደረጃጀቶች ተመሳሳይ ስልጠናዎች እየሰጠ እንደሚገኝ ጠቅሷል። ይህ በእንዲህ እንዳለ በገዢው ፓርቲ ውስጥ የሚገኙ ከፍተኛ ባለስልጣናት አቶ ታዬ ደንዳና አምባሳደር ሱሌማን ደደፎ የአብን ጊዜው አሁን ነው የሚለውን የምርጫ ምልክትና የምርጫ መቀስቀሻ ቃል ከመፈንቅለ መንግስት ጋር ለማያያዝ ሞክረው በማህበራዊ ገጾቻቸው መክሰሳቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል በነበረው የመከላከያ ሰራዊት የሰሜን እዝ ላይ ጭፍጨፋና ዝርፊያ እንዲካሄድ ትዕዛዝ በመስጠትና መሰል ወንጀሎች ተጠርጥረው በፌዴራል መንግስቱ እየታደኑ ከሚገኙት የቀድሞ የህወሓት አንጃ መካከል ዋና ሊቀመንበሩ የሆኑት ዶክተር ደብረጽዮን ገብረ ሚካኤል አስተላለፉት በተባለው መልእክት ዙሪያ የኢትዮጵያ መንግስት ምላሽ ሰጠበት። ዶክተር ደብረጽዮን ከወራትም ዝምታ በኋላ ሰሞኑን አፍቃሪ ህወሓት በሆነው የትግራይ ሚዲያ ፌስቡክ አማካኝነት በትግራይ ክልል የሰብአዊ መብት ጥሰቱ ተበራክቷል፣ ትግሉ መቀጠል አለበት፣ ዓለም አቀፉ ማህበረሰብም ከጎናችን ይቁም የሚል ቅስቀሳ አሰሙ መባሉን ተከትሎ በርካታ ዓለም አቀፍ ሚዲያዎች ዶክተር ደብረጽዮን ከጠፉበት ብቅ አሉ በማለትም በትናንትናው ዕለት ጀምሮ በስፋት እየዘገቡት ይገኛሉ። ጉዳዩን በተመለከተ የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ቃል አቀባይ የሆኑት ብሌኒ ስዩም ይሄ በህልም በታጀበ የወንጀለኞች አፍቃሪ በሆነ የፌስቡክ ገጽ ላይ ወጣ የተባለውን ህልምና ምኞት አዘል ጉዳይ ዙሪያ አስተያየት አልሰጥበትም በማለትም ድምፁ የዶክተር ደብረጽዮን ስለመሆኑ ወይም ያለመሆኑ በውል ሳያረጋግጡ ወይም አስተያየት ሳይሰጡ አልፈውታል ሲል ዜና አገልግሎት ሮይተርስ ዘግቧል። ዶክተር ደብረጽዮን ሰጡት በተባለው አስተያየትም ጉዳይ ዙሪያም ትክክለኛ የእርሳቸው አስተያየትም ስለመሆኑና ትክክለኛ ቀኑም በተመለከተ ማረጋገጫ አላገኘውም ሲል ሮይተርስም አክሏል። ዶክተር ደብረጽዮን ሰጡት በተባለው አስተያየት ዙሪያም ስለ ድምፁ ትክክለኛነት የሳቸው ስለመሆኑ በርካታ ሰዎች ጥርጣሬ እንዳደረባቸው በትላንትናው ዕለት መዘገባችን ይታወሳል።
በትግራይ ጊዜያዊ አስተዳደር ውስጥ በሕግ ሊጠየቁ የሚገባቸው ጦርነት ጭምር ያካሄዱ የህወሓት የጸጥታ ሰዎች ስልጣን እየተሰጣቸው መሆኑ ተገለጸ። ሁኔታው ስጋት ፈጥሯል። የአቶ ስብሃት ኔትወርክ እየተሰገሰገበት ነው የተባለው የትግራይ ጊዜያዊ አስተዳደር ችግር እየተባባሰ መሄዱና በሕግ የሚፈለጉና ከጁንታው ጋር አብረው የመከላከያ ሰራዊቱን የወጉ ጭምር ስልጣን እያገኙ መሆኑ ተነገረ። ከትግራይ የሚወጡ መረጃዎች በትግራይ ክልል ምክትል ኮሚሽነር የነበረው መንግስት አብ የተባለው የስብሃት ነጋ ኔትወርክ አሁን እዛው ቦታ ላይ እንዲቀመጥ መደረጉንና የልዩ ኃይል ሎጂስቲክ ኃላፊ የነበረው ኮማንደር ሰለሞን ከበረሃ ተመልሶ አሁንም ፖሊስ ኮሚሽነር ሆኖ እየሰራ ይገኛል ተብሏል። ወዲ ቀሺ የተባለው በልዩ ኃይል ከፍተኛ አዛዥ የነበረ በረሃ ወርዶ እግሩ ተመቶ ከተመለሰም በኋላ ፖሊስ ኮሚሽን ውስጥ እየሰራ እንዳለ የሚያመለክተው ይሄ መረጃ እነዚህ ሰዎች ይቅርታ እንኳን ቢጠይቁ ምህረት ተደርገው አርፈው ሊቀመጡ እንጂ አሁን ጭራሽ ከፍተኛ ተዋናይ ሆኖ በጊዜያዊ አስተዳደር ውስጥ ሊገቡ አይገባም የሚል ቅሬታ እየቀረበ ነው። ሰሜን እዝ ላይ የተፈጸመው ጥቃት ወይ አስተባብረዋል ወይም ድርጊቱ እንዲፈጸም ከጁንታው ጋር ሴራ የጠነሰሱ ሰዎች እንዴት ተመልሰው ስልጣን ላይ ሊቀመጡ ይችላሉ? የትግራይ ጊዜያዊ አስተዳደር በአቶ ስብሃት ነጋ ኔትወርክ ሙሉ ለሙሉ እየተጠለፈ ነው የሚል ወቀሳ ተጠናክሮ ቀርቧል። ሁኔታው ከፍተኛ ስጋት የሚፈጥርና ነገ አንድ ችግር ቢፈጠር ኃላፊነት የለንም ሲሉ ለጉዳዩ ተቆርቋሪ ወገኖች በአደባባይ መጻፍ ጀምረዋል። የጁንታው ኔትወርክ እያቆጠቆጠ ይገኛል። በመጨረሻ የሆነ ትልቅ ችግር ከተፈጠረ በኋላ የጁንታው ኔትወርክ ውስጣችን ነበር ማለት ዋጋ የለውም የሚል አስተያየት እየተሰጠ ነው። የክልሉ ጊዜያዊ አስተዳደር የጸጥታና ደህንነት ክላስተር ሆን ብሎ የስብሃት ኔትወርክም መልሶ እያደራጀ ነው የሚል ወቀሳ እየቀረበ ይገኛል። በትግራይ ጊዜያዊ አስተዳደር ውስጥ የህወሓት ኔትወርክ የተሰገሰገ ነው የሚል ወቀሳና ንትርክ እንዳለ መረጃዎቻችንን ጠቅሰን ትላንት ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አዲስ የተሾሙት የደቡብ ሱዳን ክልላዊ ባለስልጣን የኢትዮጵያው የታላቁ ህዳሴ ግድብ ለህዝባችን ታላቅ አደጋ እየፈጠረ ነው የሚል አፍቃሪ ግብጽ አቋማቸውን አንጸባረቁ። በቅርቡ በደህንነትና በጸጥታ ጉዳዮች እንዲሁም መሰል ዙሪያዎችም በኢትዮጵያ መንግስት ጋር አጥብቃ ለመስራትም ፈቃደኝነቷን ያሳየችው ጎረቤት ደቡብ ሱዳን የላይኛው ናይል ወይም አፐር ናይል ግዛት ሀገረ ገዢ ሆነው የተመረጡት አብዱክ አያንግ በትላንትናው ዕለት በሰጡት የመጀመሪያቸው በሆነው የስልጣን ማሟሻ ንግግራቸው ላይ ረሃቡን ጎርፉንም በጋራ እንዋጋለን፣ ነገር ግን ኢትዮጵያ የምትገነባው የታላቁ የህዳሴ ግድብ እንደ ልቡ ወደ ሰሜን አቅጣጫ ወደ ሱዳንና ወደ ግብጽ መፍሰሱን ትቶ በመገደቡ ውሃው ወደ ሶባት ወንዝ ስለሚፈስ ደቡብ ሱዳን በጎርፍ አደጋ በመጥለቅለቅ ላይ ትገኛለች ሲሉ የኢትዮጵያውን የታላቅ ህዳሴ ግድብ ግንባታን አማረዋል። በፕሬዝዳንት ሳልቫኪር እና በተቀናቃኛቸው ዶክተር ሪክ መቻር መካከል ከነበሩት ክርክሮችና ፍትጊያዎች መካከል አንዱ የሆነው የላይኛው የናይል ግዛትን ማን ያስተዳድረው የሚል ክርክር ሲሆን ፕሬዝዳንት ኪር በፖለቲካዊ ዓለም ብዙም እውቅና የሌላቸውና ስልጣንን በያዙት ማግስትም ጸረ ኢትዮጵያ ወይም ጸረ ህዳሴው ግድብ አቋም ያላቸው መልእክት ያስተላለፉትን አብዱክን በትላንትናው ዕለት የሾሟቸው ሲሆን በክርክር ሳቢያም ካለፈው ሰኔ ወር ጀምሮ ያለ ሀገረ ገዢ የዘለቀው የስልጣን ክፍተትን እንዲሸፍኑ አርብ ዕለትም ይሁንታ ያገኙት እኚሁ ባለስልጣን መሆናቸው የታወቀ ሲሆን የዶክተር ሪክ መቻር ድጋፍ ግን ያላገኙ መሆናቸው ከጁባ የወጡ ዘገባዎችም ይገልጻሉ። የህዳሴው ግድብ በመገደቡ ውሃው የተፈጥሮ ፍሰቱ በመደናቀፉ ለደቡብ ሱዳን የላይኛው አባይ ግዛት ነዋሪዎች በጎርፍ መጥለቅለቅ ምክንያት ሆኗል ያሉት አዲሱ የግዛቲቱ ሀገረ ገዢ የህዳሴው ግድብ ለግዛታቸው ችግር ፈጥሯል ይበሉ እንጂ ችግሩን እንዴት ማስወገድ እንደሚቻል አለመናገራቸው የደቡብ ሱዳን ነክ ዜናዎችም በአግራሞትም ዘግበውታል። የኢትዮጵያና የደቡብ ሱዳን ባለስልጣናት በአዲሱ አገረ ገዢው አነጋጋሪና እጅግም ፈር የለቀቀ ፍየል ከመድረሷም የተባለለትን አስተያየት ዙሪያም እስካሁን ድረስ የሰጡት አስተያየት የለም። ከህዳሴው ግድብ የተነሳ በከፍተኛ የጸረ ኢትዮጵያ አቋም ላይ እንቅስቃሴዋ የሰነበተችው ግብጽ በቅርቡ በደቡብ ሱዳን ውስጥ ወታደራዊ ካምፕ ለመቆርቆር ውጥን አድርጋም ያለመሳካቱ፣ እንደዚሁም ፕሬዚዳንት አብዱል ፈታህ አልሲሲ ለመጀመሪያ ጊዜ ኦፊሴላዊ ጉብኝት በጁባ በማድረግ የግብጽን ዲፕሎማሲያዊና ወታደራዊ ተክለሰውነትን በኢትዮጵያ ድንበር አቅራቢያ ለማሳየት መሞከራቸው ይታወሳል።
የአሜሪካ መንግስት በአዲስ አበባ ለሚገኙ ዜጎቹ ወደዛ ዝር እንዳትሉ ያለው የጉለሌ እጽዋት ማዕከል ዛሬ እሳት ቃጠሎ ደረሰበት። የአሜሪካ መንግስት ከጥቂት ሳምንታት በፊት በጉለሌ እጽዋት ማዕከልና በእንጦጦ ፓርክ መሳሪያ የታጠቁ ዘራፊዎች እንዳሉ በመግለጽ የዝርፊያ ድርጊት መፈጸማቸውና ወደ አካባቢው እንዳይጓዙ ከተባለው አንዱ ጉለሌ እጽዋት ማዕከል ውስጥ የተነሳው እሳት ቃጠሎ በቁጥጥር ስር መዋሉ ተነገረ። በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ጉለሌ እጽዋት ማዕከል ውስጥ የተነሳው የእሳት ቃጠሎ የከፋ ጉዳት ሳያስከትልና ወደ ሌላ ቦታ ሳይስፋፋ በቁጥጥር ስር መዋሉን የከተማው አስተዳደር አስታውቋል። ዛሬ ከቀኑ 7 ሰዓት አካባቢ በእጽዋት ማዕከል ውስጥ ተነስቶ የነበረው እሳት በተደረገው ርብርብ እሳቱ የከፋ ጉዳት ሳያደርስና ወደ ሌላ ቦታ ሳይስፋፋ በቁጥጥር ስር እንዲውል ተደርጓል ብለዋል። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ የእሳት አደጋው በቁጥጥር ስር መዋሉን ገልጸው ይህ ስፍራ ለከተማችን ውበት ድምቀት ከሆኑትና ከተማችንን ከጎርፍ ለመከላከል ከምንጠቀምባቸው ስፍራዎች መካከል አንዱ ነው ሲሉ ተናግረዋል። የተነሳው እሳት ማጥፋት በርካታ የአዲስ አበባና የፌዴራል ፖሊስ አመራሮችና አባላት፣ የአዲስ አበባ ከተማ እሳትና የአደጋ ስጋት አመራር ኮሚሽን ባለሙያዎች፣ የመንገዶች ባለስልጣን፣ የአካባቢው አስተዳደርና ህብረተሰቡ እሳቱን ለማጥፋት ከፍተኛ ርብርብ ማድረጋቸው ምክትል ከንቲባዋ ገልጸዋል። እሳት ውስጥ ገብታችሁ እሳት ላጠፋችሁ ሁሉም አካላት በከተማው አስተዳደሩ ስም ከልብ ላመሰግን እወዳለሁ ሲሉ ምስጋና ማቅረባቸውን ከአስተዳደሩ ፕሬስ ሴክሬታሪያት ጽሕፈት ቤት የወጣው መረጃ ይገልጻል። ለእሳቱ ምክንያት ናቸው ተብለው የተጠረጠሩ ሰዎች በቁጥጥር ስር ውለዋል ያሉት ወይዘሮ አዳነች ቀሪ ስራዎች በልዩ ትኩረት የምናከናውነው ሲሆን መረጃዎቹን በወቅቱ ለህብረተሰቡ እናደርሳለን ሲሉ ተናግረዋል። ይህ በእንዲህ እንዳለ የአሜሪካ መንግስት ከጥቂት ሳምንታት በፊት በጉለሌ እጽዋትና በእንጦጦ ፓርክ በመሳሪያ የታጠቁ ሰዎች ዝርፊያ ማካሄዳቸውና ወደ ስፍራው እንዳይኬድ ያወጣውን መግለጫ በመቃወም የአዲስ አበባ ፖሊስ አስተዳደር የአሜሪካን መንግስት ሳይጠቅስ አካባቢው ሰላም ነው፣ የሚናፈሰው ሐሰት ነው፣ በጉለሌ እጽዋት ማዕከል የተዘረፉ የውጭ ሀገር ዜጎችም ንብረታቸው ተመልሷል፣ ቀርበው ተጠርጣሪዎችን እንዲያጋልጡ ጥሪ ቢቀርብላቸውም አልተቀበሉም ሲሉ በመግለጫ ማስተባበሉ ይታወሳል። ከዛሬው እሳት ቃጠሎ ጋር በተያያዘ እሳቱን አንስተዋል ተብለው ተይዘዋል ያሏቸው ተጠርጣሪዎች ቀደም ሲል ከወጣው መረጃ ጋር የሚገናኙ ይሁኑ አይሁኑ ለጊዜው ለማረጋገጥ አልተቻለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለወትሮ በገጠራማ አካባቢዎች በስፋት የሚታየው የወባ በሽታ በአሁኑ ወቅት ኢትዮጵያን ጨምሮ በተለያዩ የአፍሪካ ከተሞች ውስጥ በአዲስ መልክ እየተበራከተ መምጣቱ ለጤና ስጋት ፈጥሯል ተባለ። የኢትዮጵያና የሆላንድ አጥኚዎች በጋራ በደረሱበት ሰሞነኛ ግኝታቸው ለወትሮ በገጠራማ አካባቢዎች የሚገኘው የወባ በሽታን የሚያመጣው የወባ በሽታን የሚያስተላልፈው Anopheles stephensi የተባለው አዲስ የወባ ዝርያ በአሁኑ ወቅት በበርካታ የኢትዮጵያ ከተሞች ውስጥ የተከሰተ ሲሆን ይኸው አደገኛ የወባ ትንኝ ጎረቤት ጅቡቲና ሱዳን ውስጥም ተመሳሳይ ስርጭቱ የተከሰተ መሆኑን የገለጹት አጥኚዎች ተገቢው የመከላከያ እርምጃ ካልተወሰደ በከተሞች አካባቢ የሚኖሩ ዜጎች በወባ በቀላሉ ሊጠቁ ይችላሉ ሲሉ አስጠንቅቀዋል። አናፎሊስ በተባለችው ሴቷ የወባ ትንኝ ዝርያም በሰዎች ላይ በምታደርገው የደም መጠጣና መናደፍ ሳቢያም የሚተላለፈው የወባ በሽታ ሊከላከሉትና ሊታከሙት የሚቻል በሽታ ቢሆንም እንደ ዓለም አቀፉ የጤና ተቋም WHO ዘገባ ባለፈው 2019 ኤሮፓ አቆጣጠር በትንሹ 409,000 በላይ ሰዎች በዚሁ በወባ በሽታ ህይወታቸውን ያጡ ሲሆን ይህ የወባ ትንኝ 94% የሚገኘውና ተጠቂዎቹም በአብዛኛው የአፍሪካ ልጆች ናቸው ተብሏል። የወባ ስርጭትን ያጠኑትም ተመራማሪዎች ምሁራኖች መካከል አንዱ የሆኑት የዶክተሬት ትምህርት እየተከታተሉ የሚገኙት ኢትዮጵያዊ ፍጹም ታደሰም የወባ ትንኝ በቀላሉ ከአንዱ ቦታ ወደ ሌላ ቦታ ሊተላለፍም ስለሚችል አንድ አውሮፕላን ጣቢያዎች፣ ወደቦችን አካባቢ የወባን የሚያስተላልፉ እንቁላሎቻቸውን በማስወገድ ወይም በማጽዳት የወባ ትንኝን ከአንዱ አካባቢ ወደ ሌላው በቀላሉ የሚያደርገውን ተዛማጅነትን መቀነስ ይቻላል የሚል ምክር መስጠታቸውን በሳምንቱ አጋማሽ ለንባብ የበቃው የተላላፊ በሽታዎች ላይ የሚያተኩረው ጆርናል Emergency Infectious Diseases መጽሔት ይፋ አድርጓል። እንደ ዓለም አቀፉ የጤና ተቋም WHO ዘገባ ከወባ ጋር ቀረቤታ ባላቸው አካባቢዎች ከሚኖሩ 68 ሚሊዮን ኢትዮጵያኖች ውስጥ ወደ 48 ሚሊዮን የሚጠጉ ኢትዮጵያኖች ለዚህም ለወባ በሽታም ልክፍትና ጉዳትም ሊዳረጉ እንደሚችሉ የገለጹ ሲሆን ከነዚህ ውስጥ መካከል ከ4 ዓመት በፊት በወባ ላይ በተደረገው ጥናት ወደ 5000 የሚጠጉ ዜጎች ሕይወታቸውን በወባ በሽታ ሳቢያ ማጣታቸውም ዘገባው አክሎ ገልጿል።
በሱዳን ወረራ ሳቢያ ጉዳት የደረሰባቸው ባለሀብቶች ለመንግስት አቤት አሉ። በሱዳን ወታደሮች የተዘረፉ ባለሀብት አርሶ አደሮች የደረሰብን ነገር የኢትዮጵያ ሕዝብና መንግስት ይወቅልን ሲሉ ለፌዴራል መንግስቱ አቤት ማለታቸውን በአዲስ አበባ ታትሞ የሚወጣው አዲስ አድማስ ጋዜጣ ገለጸ። አሁን ሁሉም ነገር ጨልሞብናል። የሱዳን ወታደሮች በሉግዲ ማቻችንና ረደም አካባቢ ድንበር አልፈው ወረራ ከፈጸሙ ሁለተኛ ወራቸው ተቆጥሯል። የአካባቢው ባለሀብት አርሶ አደሮች ባለሀብትም በዝምታና በትዕግስት እስከ ዛሬ ቆይተናል። አሁን ግን አዝማሚያው ችግሩ በቀላሉ የሚፈታ አይመስልም የሚሉት ባለሀብቶች የሆነውን የተፈጸመውና የደረሰብንን የኢትዮጵያ ሕዝብና መንግስት ይወቅልን ሲሉ መናገራቸውና እነዚህ 16 የሚሆኑ አርሶ አደር ባለሀብቶች ሰሞኑን በተወካዮቻቸው አማካኝነት ለፌዴራል መንግስት አካላት አቤቱታቸውን ማቅረባቸውን ዘግቧል። በጋዜጣው ዘገባ መሰረት ባለሀብት አርሶ አደሮቹ ወደ አዲስ አበባ በመጡበት ወቅት ተወካዮቻቸው አቶ ጌታቸው መዋን ለአዲስ አድማስ ጋዜጣ በሰጡት ቃለመጠይቅ በሱዳን ወታደሮች የደረሰባቸውን ይፋ አድርገዋል። የሱዳን ወታደሮች ድንበር አልፈው መውረር በሰፊው ሲነገር መቆየቱን ያስታወሰው ጋዜጣው በአካባቢው ስለሆነው ነገር በዝርዝር ማስረዳታቸውን አመልክቷል። እኛ ለረጅም ዘመናት ከልጅ ልጅ ሲወረስ በመጣው አኗኗራችን ከጎረቤት ሱዳን ጋር በሰላማዊ ግንኙነት ነው የነበረን። እኔ እንኳን ከአባቴ ተቀብዬ ወደ እርሻ ስራ የገባሁት ከ1987 ዓ.ም ጀምሮ ነው። ቦታው ሉግዲ ይባላል። ለምና ለእርሻ ተስማሚ ነው። ድንበር እንደመሆኑ ቀደም ሲል የኛ መከላከያ ሰራዊት በቦታው ላይ ነበር። በትግራይ የህግ ማስከበር ሂደት ሲጀመር ግን ወደ ተልዕኮ ተንቀሳቀሰ። በወቅቱ እኛ ምንም ይፈጠራል የሚል ስጋት አልነበረንም። ምክንያቱም ሱዳንና እኛ ለብዙ ዓመታት ጥሩ ግንኙነት ነበረን። ከ1987 ጀምሮ ላለፉት 26 ዓመታት እኔ በአካባቢው ቆይቻለሁ ሲሉ ምስክርነታቸውን ሰጥተዋል። ይህ በእንዲህ እንዳለ የሱዳን ወታደራዊ ምክር ቤት አዛዥ ጀነራል ቡርሃን የሱዳን ወታደሮች የእኛ ነው ያሉትን መሬት የተቆጣጠሩት በጠቅላይ ሚኒስትር አብይ አህመድ ፈቃድ መሆኑን የገለጹ ሲሆን ጠቅላይ ሚኒስትር አብይ አህመድ እስካሁን ድረስ በይፋ ይህን በተመለከተ መግለጫ አልሰጡም። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በፈቃድ የተሰጠ መሬት የለም ሲሉ ያስተባበሉ ቢሆንም የጠቅላይ ሚኒስትሩ ጽህፈት ቤት ሆነ ጠቅላይ ሚኒስትሩ በይፋ ይህን በተመለከተ ዛሬም ድረስ መግለጫ አልሰጡም። የሱዳን መንግስት የሚያደርገውን እንቅስቃሴና ወረራ በተመለከተ በመንግስት በኩል ተገቢ የሆነ አጸፋ መልስ እየተሰጠ አይደለም፣ ፓርላማው ስራ አስፈጻሚውን ቀርቦ ሊጠይቅ ይገባል ሲል የኢትዮጵያ ድንበር ጉዳይ ቋሚ ኮሚቴ በመግለጫ መጠየቁን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ውስጥ የነበረው legacy ለዜጎቹ ታላቅ ችግር ማትረፍን እንደነበረ አንዲት ምዕራባዊ ዲፕሎማት አጋለጡ። የአዲሱ የአሜሪካው ፕሬዝዳንት የጆ ባይደን አስተዳደርን በመወከል በኢትዮጵያ አዲሷ የአሜሪካ አምባሳደር ሆነው የተሾሙት ጌታ ፓሲ ሰሞኑን በሰጡት ኢትዮጵያ ተኮር አስተያየታቸው ህወሓት በስልጣን ላይ በነበረባቸው 2 አስርት ዓመታትም የተከተላቸው የኢኮኖሚና የፖለቲካ ፖሊሲዎቹ ለአገሪቷም ሰርቶ አዳሪዎችም ስራ አጥነትም የዋጋ ግሽበትም ሁሉን ያላቀፈ እድገትና ብልጽግና ሌላው ቀርቶ አርሶ አደሩ ከህይወቱ ጋር ቁርኝት ካለው የመሬቱ ባለቤት እንዳይሆን ማነቆ ሆኖ ችግር የፈጠረ አገዛዝ ነው በማለት የህወሓትን legacy ኮንነዋል። ቀደም ሲል በጅቡቲና በቻድ የአሜሪካ አምባሳደር ሆነው ያገለገሉት በአፍሪካ የአሜሪካ ጉዳይ ቢሮ ውስጥም ደጎስ ያለ ልምድ ያላቸው የ59 ዓመቷ ዲፕሎማቷ ጌታ ፓሲም በትግራይ ክልል ስለተፈጠረው ወቅታዊ ችግር በተመለከተም በሰጡት አስተያየታቸው ችግሩ የመጣው የአናሳ ቡድን ውክልና ያለው ህወሓት በኢትዮጵያ የፖለቲካና ኢኮኖሚ ውስጥ እንዳለፉት 27 ዓመታት በብቸኝነት መዝለቁ ያስከተለው ተቃርኖ እና በህወሓትም ትንኮሳም የተካሄደ ግጭት ውጤትም እንደሆነና ይኸውም የህወሓትም ጥሎት የሄደው የተሳሳተም ፖሊሲ legacy ለጠቅላይ ሚኒስትር አብይ አህመድ አስተዳደርም ብርቱ ፈተና መፍጠሩን እንደሚያምኑ አክለው ተናግረዋል። በቀድሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግብጽ እንድታፈነዳው ይሁንታ የተሰጠው የታላቁ የኢትዮጵያው ህዳሴ ግድብ ድርድርን በተመለከተ አምባሳደር ጌታም ሲናገሩ ግንባታው ሲጠናቀቅም ትልቅ አስተዋጽኦ የሚኖረው የህዳሴው ግድብ ድርድር የሁሉንም ወገኖችን የኢትዮጵያን፣ የግብጽና የሱዳንን እኩል ተጠቃሚ የሚያደርግ ፍሬያማ ስምምነትን እንዲያመጣም የታዛቢነት ሚናችንን እንቀጥልበታለን። እኛም ሆንን ሰላም ወዳድ አጋሮቻችን የህዳሴው ግድብ የውሃ ሙሌትና የኦፕሬሽን ሂደትም ውይይትም በሰላማዊ መንገድ እንዲቋጭ ጥረት እናደርጋለን ብለዋል። የቀድሞው አምስት በኢትዮጵያ የአሜሪካ አምባሳደሮች በጋራና በተናጠል በጻፏቸውና በሰጡት አስተያየትም በኢትዮጵያ ያለው የጎሳ ተኮር ግጭት፣ የትግራይ ወቅታዊ የሰብአዊ ቀውስና የኤርትራ ወታደሮች ጣልቃ ገብነት ያሰጋናል ማለታቸውና ኤርትራም በአሜሪካ በሚገኘው ኤምባሲዋ አማካኝነት እኛን በተመለከተ እሳት አታቀጣጥሉ ማለቷን ኤምባሲውን ያወጣው መግለጫ አጣቅሰን መዘገባችን ይታወሳል።
የህወሓት መሪዎች ከኢትዮጵያ ንግድ ባንክ ጭምር የዘረፉትን ብርና ወርቅ ለግብረ አበሮቻቸው ሲያከፋፍሉ እንደነበር ፖሊስ ገለጸ። እነ ወይዘሮ ኬሪያ ፍርድ ቤት ያልቀረቡበትን ምክንያት ፖሊስ እንዲያስረዳ ደግመው ጠይቀዋል። በቁጥጥር ስር የዋሉት የህወሓት ትህነግ አመራሮች መካከል ዶክተር አብርሃም ተከስተ የትግራይ ክልል ምክትል ፕሬዚዳንትና የቀድሞ የገንዘብ ሚኒስቴር ምክትል ሚኒስትር፣ ሌሎችም አመራሮች ስልጣናቸውን አላግባብ በመጠቀም ከኢትዮጵያ ንግድ ባንክ ወርቅና ብር ደደቢት ማይክሮፋይናንስ እንዲዛወር በማድረግ መዝረፋቸውን የሚያስረዱ ማስረጃዎች መሰብሰቡና ተጠርጣሪዎቹ ለግብረ አበሮቻቸው ሲያከፋፍሉ እንደነበር፣ ለጦርነት ምሽግ ማስቆፈሪያ ማሽን ሲያቀርቡ፣ ከነዳጅ ዲፖዎች ነዳጅ ሲያሸሹ እንደነበርና ጦርነቱ ሲጠናቀቅ ራሳቸውን ቀይረው ሲሸሹ በቁጥጥር ስር መዋላቸውን አስረድቷል። ቀሪ የምርመራ ስራዎች እንዳሉት በማስረዳት ተጨማሪ ጊዜ ቀጠሮ እንዲሰጠው ሰሞኑን ፍርድ ቤት ባቀረበበት ወቅት ገልጿል። ጠበቆች የፖሊስን ክስ የተቃወሙ ሲሆን ክሱ በዝርዝር እንዲቀርብ ጠይቀዋል። ይህ በእንዲህ እንዳለ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምና የሕዝብ ተወካዮች ምክር ቤት አባልና የትራንስፖርት ሚኒስትር ዴኤታ የነበሩት ሙሉ ገብረ እግዚአብሔር ለ40 ቀንና ለ31 ቀናት ታስረው የት እንደቆዩ ለፍርድ ቤት ፖሊስ እንዲያስረዳላቸው የቀረበውን ጥያቄ በተመለከተ ጠበቆች ፖሊስ ማብራሪያ እንዲሰጥ ለፍርድ ቤቱ በድጋሚ ጠይቀዋል። መርማሪ ቡድኑ ለፍርድ ቤት እንዳስረዳው በፍርድ ቤቱ ትዕዛዝ መሰረት ተጠርጣሪዋ ለ40 ቀናት የት እንደነበሩ ለማጣራት የሞከረ ሲሆን ነገር ግን በወቅቱ የፌዴራል ፖሊስና መከላከያ በርካታ ተጠርጣሪዎችን ይዘው ስለነበርና እያንዳንዱን ተጠርጣሪ የመለየት ስራ ይሰራ ስለነበር የፌዴራል ፖሊስ የስራ ድርሻም ሰፊ ስለነበር ለማጣራት እንደተቸገረ አመልክቷል። አሁንም ምርመራውን እየሰራ የሚገኘው መርማሪ ፖሊስ ተጠርጣሪያን ወይዘሮ ኬሪያን ያገኘው ጥር 7 2013 ዓ.ም በመሆኑና ፍርድ ቤቱም የሚያውቀው ይህንኑ በመሆኑ ከዚህ ውጭ ያለውን የሚያውቀው ነገር እንደሌለ ተናግሯል። የወይዘሮ ኬሪያ ጠበቆች ፖሊስ ለፍርድ ቤቱ የማስረዳት ግዴታ አለበት ብለዋል። ወይዘሮ ኬሪያ ኢብራሂምና ሙሉ ገብረ እግዚአብሔር ለፍርድ ቤቱ ያቀረቡትን ጥያቄ መሰረት አድርጎ ፍርድ ቤቱ እነሱ የት እንደነበሩ እንዲያስረዱ የጠየቃቸው ሲሆን ወይዘሮ ኬሪያ ኢብራሂም እኔ ለ40 ቀናት በፌዴራል ፖሊስ አንድ ቤት ውስጥ ተዘግቶብኝ ነበር። ከጠቅላይ አቃቢ ሕግ እየመጣች አጠቃላይ መረጃ ትቀበለኝ ነበር። በታሰርኩበት ወቅት ማንም አላገኝም ነበር። አሁንም እዚያው ነኝ ያለሁት ሲሉ ተናግረዋል። ወይዘሮ ሙሉ ገብረ እግዚአብሔር የትራንስፖርት ሚኒስትር ዴኤታዋ በበኩላቸው ለ31 ቀናት በታሰርኩበት ቦታ ለብቻ የነበርኩ፣ ለምን ፍርድ ቤት እንደማያቀርቡኝ ስጠይቅ እስክትሰበሰቡ ነው ይሏቸው እንደነበር ለፍርድ ቤቱ ተናግረዋል። እስከ ጥር 21 2013 ዓ.ም ድረስ ወይዘሮ ኬሪያ ከታሰሩ 61 ቀናት ሲሆናቸው ወይዘሮ ሙሉ 51 ቀናት እንደሆናቸው ጠበቆቻቸው ለፍርድ ቤት አስረድተዋል። ፍርድ ቤት የተጠርጣሪዎቹ ተሳትፎ እንዲያስረዳ ለመርማሪ ቡድን ጥያቄ አቅርቦለት የሀሳብና የገንዘብ ድጋፍ ሲያደርጉ እንደነበር የሚያሳይ ማስረጃ ማግኘቱና የህወሓት ስራ አስፈጻሚ አባል በመሆናቸው የተለያዩ ውሳኔዎችን ከኮሚቴው ጋር ማሳለፋቸውንም ተናግረዋል። ፍርድ ቤት የግራ ቀኙን ክርክር ከሰማ በኋላ ምርመራው ጅምር መሆኑና ውስብስብ መሆኑን ፖሊስ የገለጸውን ከግምት ውስጥ በማስገባት ተናግሮ የዋስትና ጥያቄውን በማለፍ መርማሪ ቡድኑ የጠየቀውን የ14 ተጨማሪ የምርመራ ጊዜ ፈቅዶ ለየካቲት 5 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ውሳኔ በእነ አቶ ስብሃት ነጋም በተመሳሳይ መዝገብ የቀረቡትም ላይ ይመለከታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በደማቅ ሁኔታ የተከበረው 81ኛው የአገው ፈረሰኞች በዓል ለአገሪቱ የቱሪስት መስህብ ትልቅ ጥቅም እንዳለውና በመላው አገሪቱና ዓለም አቀፍ ትኩረት አግኝቶ ሊከበር እንደሚገባ ተገለጸ። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ባይነሳኝ ዘሪሁን የአገው ፈረሰኞች ማህበር 81ኛ ዓመት የምስረታ በዓል ላይ ዛሬ በደማቅ ሁኔታ በእንጅባራ በተከበረበት ወቅት ባደረጉት ንግግር በዓሉ ከፍተኛ የቱሪስት መስህብ ሊሆን እንደሚችል ገልጸዋል። የሰባት ቤት አገው የፈረሰኞች ማህበር የአዊ ብሔረሰብ አስተዳደር የልማትና የአንድነት መገለጫ ነው ያሉት ዋና አስተዳዳሪው ይህን ሀብት ከቱሪስት መዳረሻ መስህቦች ጋር በማስተሳሰር ለብሔረሰብ አስተዳደሩ፣ ለክልሉና ለሀገር ትልቅ መስህብ ሀብት የመሆን እድል እንዳለው ጠቁመዋል። ዛሬ በደማቅ ሁኔታ የተከበረው 81ኛው የአገው ፈረሰኞች በዓል በየዓመቱ ከወረዳ ወረዳ በመንቀሳቀስ የሚከበር መሆኑንም ሁሉንም ወረዳዎች በባለቤትነት ከማንቀሳቀስ አንጻር ጠቀሜታ እንዳለው ተገልጾ የዛሬው በዓል በእንጅባራ በደማቅ ሁኔታ ተከብሯል። በበዓሉ ላይ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳውን ጨምሮ የተለያዩ የመንግስት ባለስልጣናት፣ የአማራ ክልል ፕሬዚዳንት ጭምር ተገኝተዋል። በዓሉ ሃይማኖታዊና ታሪካዊ ይዘት ያጣመረ በመሆኑ መስህብነቱ ህዝቡ ተጠቃሚ የሚሆኑበት እድል ከፍ ያለ መሆኑን ያነሱት አስተዳዳሪው ባለሀብቶች ሊያለሙበት እንደሚገባ ዋና አስተዳዳሪው ጥሪ አቅርበዋል። ይህ በእንዲህ እንዳለ በበዓሉ የተሳተፉ አንዳንድ ተሳታፊዎች ጭምር በዓሉ በሀገር አቀፍ ደረጃ ከተለያዩ ክልሎች ጭምር የሚወዳደሩ ተሳታፊዎች ጭምር በሚሳተፉበትና አገር አቀፍ በዓል ሆኖ ሊከበር የሚገባ ትልቅ በዓል መሆኑን ጠቅሰዋል። ይህ በእንዲህ እንዳለ በዛሬው የ81ኛ ዓመት የሰባት ቤት አገው ፈረሰኞች ክብረ በዓል ላይ ሴት ፈረሰኞች ያሳዩት ብቃት ከፍተኛ አድናቆት ተችሮታል። በበዓሉ አያቶቻችን የጣሊያን ጦር ድል ለመንሳት ያደረጉት ተጋድሎ የሚዘክር እንደሆነ ሴት ፈረሰኞች የተናገሩ ሲሆን በጦርነቱ የሴቶች ሚና በሰባት ቤት አገው ፈረሰኞች ክብረ በዓል በሴት ፈረሰኞች የተወከለ ሲሆን ሴት ፈረሰኞቹ ታዳሚውን ያስደመመ ትዕይንት አከናውነዋል። በዝግጅቱ ከተገኙ ሴት ፈረሰኞች መካከል ፋሲካ አበረ ለመገናኛ ብዙኃን ተሳትፏን አስመልክታ እንደገለጸችው ለሰባተኛ ጊዜ መሳተፏና በተደረገው የፈረስ ጉግስ ውድድርም ሶስተኛ ደረጃን የያዘች ሲሆን ደረጃውን ከመያዝ ባለፈ ባህሏን ማስተዋወቅ መቻሏ እንዳስደሰታት ተናግራለች። እኛም በዚህ አጋጣሚ እንኳን ለ81ኛው የሰባት ቤት አገው ፈረሰኞች በዓል አደረሳችሁ፣ እንኳን ታምጹናስ እያልን መልካም ምኞታችንን እንገልጻለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያው አልፋሽጋ ለም መሬትን በቅርቡ በወታደራዊ ኃይል የያዘችው ጎረቤት ሱዳን የዲፕሎማሲያዊ ድጋፍ ለማግኘት የምታደርገውን አካባቢ እና የበላይነትን ጥረትን በስፋት ቀጥላበታለች። የሱዳን የሽግግር መንግስት አባል የሆኑት ሌተና ጀነራል ያሲል አልአታም በዛሬው ዕለት በጎረቤት ጅቡቲ ለ2 ቀናት የሚዘልቅ ኦፊሴላዊ ጉብኝት ለማድረግ ጅቡቲ የገቡ ሲሆን ይኸውም የባለስልጣኑ የጉብኝታቸው ዋና ማጠንጠኛ የሚሆነው ጅቡቲ በኢትዮ ሱዳን ድንበር ወቅታዊ ውዝግብ ጉዳይ የሱዳንን አቋም እንድትረዳ ለማግባባት ነው ተብሏል። ሌላኛው የሱዳን የዲፕሎማሲያዊ ቡድን ልዑክም አባል የሆኑት የሱዳን ጊዜያዊ የሽግግር ምክር ቤት ምክትል ፕሬዚዳንት የሆኑት ጄኔራል መሐመድ ሐምዳን ዳግሎ፣ የመረጃ አገልግሎት ዋና ኃላፊው የሆኑት ጄኔራል ጀማል አብዱል ማጂድን የተካተቱበት ቡድን ወደ ኳታር ዶሃ የተጓዘ ሲሆን ይኸው ቡድን ከኳታሩ ኤሚር ከሆኑት ሼክ ታም ቢን መሐመድ አልታሂኒ አቀባበል የተደረገለት ሲሆን በሁለቱ አገራት መካከል ስላለው ወዳጅነትም ከመምከርም በተጨማሪ በኢትዮጵያና በሱዳን መካከል ስለተፈጠረው የድንበር ላይ ፍጥጫም ዙሪያም ኳታርን ለማሳመን ነው ተብሏል። ሱዳን ለተመሳሳይ የጸረ ኢትዮጵያ የዲፕሎማሲያዊ ዘመቻ ወደ ጎረቤት ደቡብ ሱዳን፣ አንጎላና ደቡብ አፍሪካ መጓዟን በቅርቡ መዘገባችን ይታወሳል። በግብጽ ጠንሳሽነት ባለፈው ዓመት ካይሮ ላይ በኢትዮጵያው የህዳሴ ግድብና በሊቢያ ጉዳይ 22 አባላት አገራት ያሉት የአረብ ሊግም ጸረ ኢትዮጵያ አቋም ውሳኔ ሲያስተላልፍ ጅቡቲ፣ ኳታርና ሶማሊያ የሊጉን የውጭ ጉዳይ ሚኒስትሮችን ውሳኔ እንደማይቀበሉት ወይም ገለልተኛ አቋም መያዛቸውን በወቅቱ መዘገባችን አይዘነጋም።
በኤርትራ የሚገኙ ስደተኞች ችግር ላይ እንደሆኑ ተደርጎ የሚወራው ሐሰት መሆኑን መንግስት ገለጸ። ጉብኝቱን አብሮ ያካሄደው የተባበሩት መንግስታት ድርጅት ሪፖርት አላወጣም። በትግራይ ክልል የሚገኙ የኤርትራ ስደተኞች የተሻለ አገልግሎት እንዲያገኙ እየተሰራ መሆኑና ችግር እንዳገኛቸው ተደርጎ ሲወራ የነበረው ሐሰት መሆኑን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ ተናገሩ። አቶ ተስፋሁን ጎበዛይ በትግራይ ክልል የሚገኙ የኤርትራ ስደተኞች የተሻለ አገልግሎት እንዲያገኙ እየተሰራ መሆኑን በትላንትናው ዕለት የሰላም ሚኒስቴር፣ የተባበሩት መንግስታት ድርጅት ተወካይና የተለያዩ ባለስልጣናት በትግራይ ከሚገኙ የኤርትራ ስደተኞች ከሚጠለሉባቸው በርካታ ስደተኞች ያሉበትን ካምፕ ከተጎበኘ በኋላ በሰጡት መግለጫ ነው። በኤርትራ ስደተኞች ላይ ችግር እንደደረሰ ተደርጎ የሚናፈሰው ወሬ እውነታውን ያላገናዘበ ነው ያሉት ባለስልጣኑ በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ በትግራይ ክልል የሚገኙ የኤርትራ ስደተኛ መጠለያ ጣቢያዎችን ትናንት መጎብኘታቸውን አስታውሰው በጉብኝቱም የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል፣ የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን፣ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ ከተባበሩት መንግስታት ድርጅት ልዑካን ቡድን ጋር በስፍራው መገኘታቸውን አመልክተዋል። በጉብኝቱ ወቅት የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ እንደሚናገሩት ኢትዮጵያ ስደተኞችን ተቀብላ ለማስተናገድ የተሻለ የህግ ማዕቀፍ ቀርጻ ስደተኞች በተለያዩ ማህበራዊ ጉዳዮች እንዲሳተፉ ታደርጋለች ብለዋል። በትግራይ ክልል በነበረው የህግ ማስከበር ዘመቻ በኤርትራ ስደተኞች ላይ ችግር እንደደረሰ ተደርጎ የሚናፈሰው ወሬ እውነታውን ያላገናዘበ መሆኑን የተናገሩት ባለስልጣኑ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው ቦታው ላይ ተገኝቶ ስደተኞቹን መጎብኘት ያለውን እውነታን ለመረዳት ያስችላል ሲሉ ተናግረዋል። አንዳንድ አካላት የሚናፈሰው ወሬ ተጨባጭነታቸው ያልተረጋገጠ መሆኑን አመልክተው ችግር አጋጥሞ ከሆነ መንግስት የማጣራት ስራ በመስራት ህጋዊ እርምጃ ይወስዳል ሲሉ ተናግረዋል። ኢትዮጵያ ከ1 ሚሊዮን በላይ የሚሆኑ ከተለያዩ ሀገሮች የመጡ ስደተኞችን ተቀብላ እንደምታስተናግድ የጠቆሙት ባለስልጣኑ ከእነዚህ ውስጥ 100 ሺህ የሚሆኑት ኤርትራውያን ስደተኞች ሲሆኑ ከእነዚህ መካከል 46 ሺህ የሚሆኑት በትግራይ ክልል በሚገኙ አራት መጠለያ ጣቢያዎች ውስጥ እንደሚገኙ ባለስልጣኑ ጠቁመዋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ ትናንት የጎበኙት በርካታ የኤርትራ ስደተኞች የያዘው መጠለያ ጣቢያ ሲሆን ጉብኝቱን አስመልክቶ እስካሁን ድረስ የሰጡት ይፋ መግለጫ የለም። ይህ በእንዲህ እንዳለ በትግራይ ውስጥ ከሚገኙ የኤርትራውያን ስደተኞች መጠለያ ጣቢያዎች ውስጥ በርከት ያሉ ስደተኞች ወደ ጎንደር ጭምር መሄዳቸውን ከዚህ ቀደም ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዕለቱን ዜናዎች ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን ልዩ ልዩ ፕሮግራሞቻችንም ለመከታተል የህብር ሬዲዮ ቤተሰቦች እንድትሆኑ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።